ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ብዙኃን መገናኛ ድርጅት የዕለቱን ዋና ዋና ዜና ይዘንላችሁ ቀርበናል። የማነ ብርሃን ጌታቸው ነኝ። የግሼን በዓል ለገበያ ትስስር መልካም አጋጣሚ ፈጥሯል ተባለ። የዘንድሮውን የዓለም የቱሪዝም ቀን ምክንያት በማድረግ በክልል ደረጃ መስቀሉን ከመስቀሉ ስር በሚል መሪ ሀሳብ የቱሪዝም ቀን በግሼን ደብረ ከርቤ ይከበራል። በዓሉን ምክንያት በማድረግ በአካባቢው ሰፊ ሃይማኖታዊና ባህላዊ አልባሳትና መገልገያ ቁሳቁሶች ግብይት እየተከናወነ ነው። ይህም ለአካባቢው የገበያ ትስስርና መነቃቃት እንደፈጠረ ዘጋቢዎቻችን ተመልክተዋል። የሃይማኖቱ ተከታዮች የመስቀልና የግሼን ክብረ በዓልን ለመታደም ከሀገሪቱ አራቱም ማዕዘናት ወደ ስፍራው እያመሩ ነው። የእስልምና ሃይማኖት ተከታዮች የመስቀል በዓል የሚከበርባቸውን ስፍራዎች አጸዱ። በደባርቅ፣ ደብረ ታቦርና ደብረ ማርቆስ ከተሞች የእስልምና ሃይማኖት ተከታዮች የመስቀል በዓል የሚከበርባቸውን ስፍራዎች አጽድተዋል። የእስልምና ሃይማኖት ከክርስትና ሃይማኖት ጋር አብሮ የኖረና የተዛመደ በመሆኑ አብሮነታችንን ለመግለጽ የጽዳት ስራውን አከናውነናል ብለዋል ተሳታፊዎቹ። አንዳንድ አካላት የእስልምናና የክርስትና ሃይማኖትን በማጋጨት የራሳቸውን የፖለቲካ አጀንዳ ለማስተላለፍ ቢጥሩም አብሮነታችን ከጥንት ጀምሮ የቆየ በመሆኑ ሊነጣጥሉን አይችሉም የሚል መልእክትም አስተላልፈዋል። ባለፉት ጊዜያት የእስልምና ሃይማኖት ተከታዮች በዓል በሚያከብሩበት ወቅት የክርስትና ሃይማኖት ተከታዮች የመስገጃ ቦታዎችን ማጽዳታቸው የሚታወስ ነው። ህብረተሰቡ የመስቀልን በዓል ምክንያት በማድረግ ሊከሰቱ ከሚችሉ ድንገተኛ የእሳት አደጋዎች ሊጠነቀቅ እንደሚገባ ተጠቆመ። በበዓሉ ወቅት ሊፈጠሩ የሚችሉ ድንገተኛ የእሳት አደጋዎችን ለመከላከል ዝግጁ መሆኑን የባህር ዳር ከተማ አስተዳደር አገልግሎት አቅርቦት ጽሕፈት ቤት አስታውቋል። በጽሕፈት ቤቱ የእሳትና ድንገተኛ አደጋዎች መከላከል መቆጣጠር የስራ ሂደት አስተባባሪ አቶ መንግስቱ ዘላለም ለአማራ ብዙኃን መገናኛ ድርጅት እንደተናገሩት ድንገተኛ አደጋዎችን ለመከላከል የሚያስችል ቅድመ ዝግጅት ተደርጓል ብለዋል። የእሳት አደጋ ሰራተኞችም በበዓሉ ዕለት ሙሉ ጊዜያቸውን በስራ እንደሚሆኑና የእሳት ማጥፊያ ተሽከርካሪም ዝግጁ መሆኑን ገልጸዋል። አስተባባሪው ከአቅም በላይ የሆነ የእሳት አደጋ ቢያጋጥም እንኳን በአፋጣኝ ለመቆጣጠር ከኢትዮጵያ ኤርፖርቶች ድርጅት ጋር በቅንጅት ለመስራት ዝግጁ መሆናቸውን አስተባባሪው ተናግረዋል። የመከላከል ኃላፊነት የተሰጣቸው ተቋማት በሚደርሱባቸውም ሆነ በማይደርሱባቸው አካባቢዎች የሚገኙ የህብረተሰብ ክፍሎች የእሳት አደጋ እንዳይከሰት ጥንቃቄ ማድረግ እንዳለባቸውም አስተባባሪው መልእክት አስተላልፈዋል። የበለጠ ጉዳት የሚያስከትል ከሆነ ግን ለባህር ዳር ከተማ በ058 220 0022 ደውሎ አገልግሎት ማግኘት የሚቻል መሆኑን አስተባባሪው ጠቁመዋል። ኃይሉ ማሞ እንደዘገበው ብሔራዊ ምርጫ ቦርድ ለአራት የፖለቲካ ድርጅቶች እውቅናና የስያሜ ለውጥ ማረጋገጫ ሰርተፊኬት ሰጠ። በቦርዱ እውቅናና የስም ቅየራ የተሰጣቸው ፓርቲዎች ለሕዝብ ማሳወቅ አለበት የሚለው የሕግ ድንጋጌ መሰረት የእውቅና ሰርተፊኬት መሰጠቱን ከብሔራዊ ምርጫ ቦርድ ያገኘነው መረጃ ያመላክታል። ብሔራዊ ምርጫ ቦርድ የስያሜ ለውጥ ሰርተፊኬት እውቅና የሰጠው ለአፋር ሕዝብ ፓርቲ፣ ለኦሮሞ ነጻነት ንቅናቄ፣ ኦሮሞ ዲሞክራቲክ ፓርቲና ለጋምቤላ ሕዝቦች ፍትህ ለሰላምና ልማት ዲሞክራሲ ንቅናቄ ነው። ዘገባው የኢትዮጵያ ብሮድካስቲንግ ኮርፖሬት ነው። ቶኒ ብሌር ኢንስቲትዩሽን የኢትዮጵያ የዲጂታል ትራንስፎርሜሽን ስትራቴጂ ትግበራ እንደሚደግፍ ገለጸ። የኢኖቬሽንና ቴክኖሎጂ ሚኒስቴር ዶክተር ኢንጂነር ጌታሁን መኩሪያው ከቀድሞ የእንግሊዝ ጠቅላይ ሚኒስትር ቶኒ ብሌር ጋር የዲጂታል ትራንስፎርሜሽን ስትራቴጂ ትግበራውን መደገፍ በሚችሉበት ዙሪያ መክረዋል። ኢትዮጵያ የዲጂታል ትራንስፎርሜሽን ስትራቴጂ ያዘጋጀች ሲሆን በአንድ ወር ተጠናቆ ወደ ትግበራ እንደሚገባ ዶክተር ኢንጂነር ጌታሁን መኩሪያው ተናግረዋል። ስትራቴጂው የበይነ መረብ ግንኙነት እስከ ቀበሌና ወረዳ ማድረስ፣ ቀላል የንግድ አሰራር፣ ቱሪዝም ዘርፉን በቴክኖሎጂ መደገፍ፣ የዲጂታል እውቀትን ማሳደግ፣ ባሉበት ግብይት ወይም e-commerce እና የቴክኖሎጂ ዘርፍ የስራ ዕድል ፈጠራ ላይ የሚያተኩር ነው ተብሏል። ቶኒ ብሌየር ተቋማቸው የኢትዮጵያ የዲጂታል ትራንስፎርሜሽን ትግበራውን በሰው ኃይልና በገንዘብ ለመደገፍ ዝግጁ መሆኑን አረጋግጧል ሲል የዘገበው ፋና ብሮድካስቲንግ ኮርፖሬት ነው። ኢትዮጵያዊ የአትሌቲክስ አሰልጣኝ ብቸኛው አፍሪካዊ ተመራጭ ሆነዋል። የዓለም አቀፉ አትሌቲክስ ፌዴሬሽን ማህበር ትላንት መስከረም 15 2012 ዓ.ም በሰጠው ጋዜጣዊ መግለጫ ሰባት የአትሌቲክስ አሰልጣኞችን የዓለማችን ምርጥ አትሌቲክስ አሰልጣኝ በማለት እውቅና ሰጥቷል። ከሰባቱ መካከል ኢትዮጵያዊው አሰልጣኝ ዶክተር ወልደ መስቀል ኮስትሬ ብቸኛው አፍሪካዊ ተመራጭ ሆኗል። ዶክተር ወልደ መስቀል ኮስትሬ ኃይሌ ገብረስላሴን፣ ደራርቱ ቱሉን፣ ብርሃኔ አደሬን፣ ቀነኒሳ በቀለን፣ ገብረ እግዚአብሔር ገብረ ማርያምን፣ ስለሺ ስህንን፣ ጥሩነሽ ዲባባን፣ መሰረት ደፋርና ሌሎች ስኬታማና ታዋቂ አትሌቶችን አሰልጥነዋል። የኢትዮጵያ አትሌቲክስ ፌዴሬሽንን ጠቅሶ ደጀኔ በቀለ ነው የዘገበው። ከውጪ ኢራን በወደቧ ላይ ያገተቻትን የእንግሊዝ ነዳጅ ጫኝ መርከብ መልቀቋን አስታወቀች። ኢራን ባለፈው ሐምሌ ላይ ያገተቻትን ወደ ዱባይ የምታመራ መርከብ መልቀቋን ዛሬ አስታውቃለች። መርከቧ የኢራንን የውሃ ክልል ለቃ ወደ መዳረሻዋ እያመራች ነው ተብሏል። ኢራን የእንግሊዝን መርከብ ከማገቷ 2 ሳምንታት ቀድሞ እንግሊዝ በጊብራልታር ወደብ የኢራንን መርከብ ማገቷን ተከትሎ በአጸፋ ነበር የኢራን ነጻ አውጪ ኃይሎች ባለፈው ሐምሌ ላይ መርከቧን ያገቷት። ምንም እንኳን እንግሊዝ የኢራንን መርከብ ነሐሴ ላይ ብትለቅም በአጸፋ የያዘቻትን የእንግሊዝ መርከብ እስከዛሬ ድረስ አዘግይታት ነበረ። የመርከቧ ሰራተኞች ጤንነት በምርመራ ከተረጋገጠ በኋላ ነበር የኢራን ወደብ እንዲለቁ የተደረገው ሲል የዘገበው ሲጂቲኤን ነው። የተከበራችሁ የአማራ ብዙኃን መገናኛ ድርጅት ድረገጽ ተከታታዮች፣ የዛሬ ዋና ዋና ዜናዎች እነዚህ ነበሩ። የማነ ብርሃን ጌታቸው ነኝ። ጤና ይስጥልኝ።